ወረዳችን ጥሬ አምራች የጥራጥሬ ሰብል አምራች ወረዳ ነበር። ግን በሽምብራ ሰብል ላይ በሚከሰተው የተባይና የበሽታ ክስተት ብሎም ያንን ሊቋቋም የሚችል ምርጥ ዘር ባለመኖሩ ማለት ነው፣ የጥራጥሬ ሰብል ሽፋኑ ከሽምብራ ጀምሮ ማለት ነው በጣም በዝቅተኛ ደረጃ እየወረደ እየወረደ የሄደበት ሁኔታ ነበረ። ስለዚህ ይህን ችግር ለመፍታትና የአርሶ አደሩን ተጠቃሚነት ለማረጋገጥ ብሎም በወረዳ ደረጃ የሚመረተው ምርት ለማሳደግ ትኩረት አድርገን ከምርምር ተቋማት ጋር ማለት ነው፣ ከአዴት እርሻ ምርምር ተቋማት ጋር እንዲሁም ከደብረ ዘይት እርሻ ምርምር ተቋም ጋር በቅንጅት በመስራት የሽምብራ ሰብልን ወደ ነበረበት ማለት ነው ለማድረስ ጥረት ስናደርግ ነው የቆየን። በ2007 ለ2008 በ9.6 ሄክታር መሬት ላይ ማለት ነው በተወሰኑ የሽምብራ ዝርያዎች ላይ በ36 አርሶ አደር በሁለት ቀበሌ የቅድመ ማስፋትና የማስፋት የሙከራ ስራዎችን ስንሰራ ቆየን። ያን መሰረት በማድረግ በ2008 ለ2009 ምርት ዘመን ማለት ነው በስፋት በመሄድ ማለት ነው ወደ አራት ቀበሌ በማስፋት 584 ኩንታል የተሻሻለ የሽምብራ ዘር ምርት በማምረት ከገበያ ትስስር ጋር በማስተሳሰር ማለት ነው ከጊዮን ዩኒዮን ጋር አርሶ አደሮች ይህን ያባዙ አርሶ አደሮች ወደ 1.7 ሚሊዮን ብር ገቢ እንዲያገኙ አድርገናል። በ2009 2010 ምርት ዘመን ማለት ነው። ከአራት ቀበሌ ደግሞ ወደ ስድስት ቀበሌ ነው ያሰፋነው እና ይህ መሰረት አድርገን በዘንድሮ ዓመት 280 ሄክታር የሽምብራ ሰብል በምርጥ ዝርያዎች ማለት ነው በተሻሻሉ ዝርያዎች የተሸፈነበት ሁኔታ ነው ያለ። በዚህ ውስጥም 944 አርሶ አደሮች ማለት ነው ተሳታፊ ሆነዋል። ከዚህ ምርትም ውስጥ ወደ 7840 ኩንታል ማለት ነው ይገኛል ተብሎ ይታሰባል። ይሄንንም ምርት እንደተለመደው ከጊዮን ዩኒዮን ጋር ማለት ነው የገበያ ትስስር በመፍጠር ለቀጣይ አመትም ማለት ነው ይበልጥ ደግሞ ከነዚህ ስድስት ቀበሌዎች ወደ 10 ቀበሌዎች ማለት ነው እያሰፋን የምንሄድበት ሁኔታ ምቹ ሁኔታ ተፈጥሯል።